ልቀቀኝ፣ አትንካኝ፣ በእናትህ ልቀቀኝ።
አርቲስት ስለሆንሽ፣ ዝና ስላለሽ፣ ንብረት ሀብት ስላለሽ
አትፈልግም፣ መኖር አትፈልግም።
ዝም በይ አንቺ።
ውጡልኝ።
ማነሽ? ቆይ አንቺ ማነሽ? ማነሽ? አንቺ ማነሽ? ቆይ ግን ያው ትንንሽ
Okay፣ የሆነ ጊዜ የሆነ ቦታ አግኝቼሽ አውርቼሻለሁ አይደለ?
የሆነ ጊዜ ምናምን
መጥተሽ አናግርሽኝ ስለ ልጅሽም ስላለው ነገር አውርተሽኛል። አስታወስኩሽ። አሁን ግን አንቺ ራሱ የምር የተሳሳትሽ ይመስለኛል። ምናልባት ሌላ ሰው ሊሆን ይችላል።
አባቱ ላይ ስናደርግ የነበረውን ነገር እንዳለ አውቋል እያልኩሽ።
ለምን አትተውኝም? በቃ ተውኝ፣ ውጡልኝ። ቤት እንደውም ከቤት ውጡልኝ። አልፈልግም። በቃኝ፣ አልፈልግም። ውጡልኝ።
ይኸውልሽ ንጹህ ሰው ከሆንሽ እዚህ ጋር መጮህ ምናምን አያስፈልግም። በቃ ንጹህ ሰው ነሽ አይደለ?
እኔ በሌለበት ስሜን አታጥፉ። ውጡ። በቃ አልፈልግም።
በሌለውበት ፊትሽ ነው እኮ እያወራን ያለው አይደለ?
እኔ አንተ አይደለም እኮ ጋዜጠኛ አይደለ? ብዙ ጋዜጠኞች እርግጠኛ ነህ? ልመን
አምጪ እስኪ ስልኩን record።
ይኸውልሽ አስፈላጊ አይደለም። ይኸውልህ record ምናምን ነገር ይሄ አንቺ ነሽ ለዚህ እዚህ ሁሉ ተጠያቂ ሲጀመር አንቺ ነሽ እዚህ ውስጥ ዝም በይ በቃ።
አንቺ ነሽ እዚህ
አንቺ ነሽ በቃ።
ሄለን ተረጋጊ። ለህዝቡ ይፋ ማድረግ
አታስፈራራኝ። አንተን ደግሞ በህይወት እንዳትኖር አደርጋለሁ። አሁን በሰከንድ
አባቴ ላይ ደግሞ አንድ ነገር ቢከሰት
እሱ አይመለከተኝም። ስላንተ መረጃ
ውጡልኝ።
ወዴትም አንወጣም።
ድሮም እያስፈራራሽኝ የነበረው በልጄ ህይወት ነው። አሁንም ልታስፈራሪኝ የምትችይው በልጄ ህይወት ነው።
እያስፈራራሁሻለሁ እየነገርኩሽ ነው።
እባክህ እንድሞት አድርገኝ ብለሽ እንድትለምኝ ነው ማድረግሽ።
ችግር እኔን የሆነ ነገር ካደረክኝ አባት በሰከንዶች እንደሚሞት እነግርሃለሁ።
ትጭኛለሽ፣ ያለውን ነገር ታውጫለሽ። አይ የምትይ ከሆነ ቪዲዮን ለቋል።
ይኸውልህ ቪዲዮን እየነገርኩህ ነው።
ለህዝብ ነው ይፋ ማድረግ።
እኔም መድኃኒት በቃ እሰጥሃለሁ አልኩህ አይደለ? ግን ይህን ቪዲዮ ታጠፋልኛለህ። አይ ካልክ ደግሞ አይ ያው አርቲስት አይደለ ብዙ ሰው እኮ ስለሚያውቀኝ ነው የሚወድ ሌላ ነገር አይደለም። እሺ
ታውቂያትም እሷ
ያው ሌላ ፋይል ምናምን መወጣት
ያው መልኩ ፊትሽ አዲስ አልሆነብኝም፣ ግን አላውቃትም። ምናልባት ያው አጋጣሚ ላይ ትችላለሁ።
ሌላ ፋይል መወጣጣት ምናምን ስላልፈለግኩኝ ነው እዚህ ጋር ገብቶሻል።
እርግጠኛ ነሽ?
ምን እያልሽ ነው ያለሽው?
ሌላ የሆነ ትርፍ መረጃ እኔ ከምሰጠው ከአንቺ ስማው ብዬ
የምን መረጃ ነው? ስለ የምታውቂው ነገር አለ?
ያው ግልጽ ሆኜ ለመናገር እየሞከርኩኝ ነው። ሁሉንም ነገር ያውቃል ያልኩሽ ማስመሰል አይጠበቅብሽም እዚህ ጋር።
እኔ እያስመሰልኩ ነው? አንቺ ምንድን ነው እኔ ጋር ችግርሽ? ስለ እኔ ምንድን ነው? ምን አይነት መረጃ ነው የሰጠሽው?
ያው እንግዲህ ስለ አባላችን የማያውቀው ነገር አለ።
አንቺ ማንሽ? ማን የላከሽ እኔ ጋር?
አንቺ ከላክሽኝ ቦታ እሱን ይዤ የመጣሁት።
ስለዚህ አንቺ ነሽ እኔን እዚህ ጋር እያስጠቆርሽኝ ያለሽው ምናምን።
ይኸውልሽ ቅድም የጠራሁልሽ ስሞች አሉ አይደለ?
ህዝብ ጋር ይኸውልሽ ስለዚህ አንቺ
ግሩም አያሌው።
ይኸውልሽ፣ እኔ ስለ አንቺ ህዝብ አይመለከተኝም።
አንተ ጋር አይደለም የማወራው።
እዚህ ጋር
ስለዚህ እሷ ነች አይደለም ቤቴን ጠቁማ እንደዚህ እንደዚህ አይነት መረጃ የሰጠች። ስለዚህ ማለት ነው እሷን ጥላቴ ስለ እኔ መጥፎ ነገር ወይም ደግሞ እኔ በሌለሁበትን ስሜን እያጠፋሽ ያለሽው አንቺ ነሽ።
ይኸውልሽ፣ ስለ አንቺ ስም መጥፋት ምናምን እኔ አይመለከተኝም። እዚህ ጋር የልጄን ህይወት ለማዳን እየሞከርኩኝ ወደዚህ አባል join ሳደርግ እዚህ አባል ውስጥ ወደዚህ አባል join ሳደርግም ልጄ እንደምታሳክሚልኝ ቃል ገብተሽልኝ ነበር አይደለም?
ስለ ልጅሽ ምናምን አይደለም ገብቶሻል። እሱን እኔ በግል ምናምን ልታወሪ ትችያለሽ። ኦ
አሳከመችልሽ?
አላሳከመችልኝም። ግን ያው ትንንሽ
Okay፣ የሆነ ጊዜ የሆነ ቦታ አግኝቼሽ አውርቼሻለሁ አይደለ?
አይ፣ የሆነ የሆነ ጊዜ ምናምን እንድትይኝ አይደለም።
No no የሆነ ቦታ ላይ ቁጭ ብዬ አጋጣሚ መጥተሽ አናግርሽኛል። የሆነ ካፌ ላይ ምናምን ቁጭ ብዬ መጥተሽ አናግርሽኝ ስለ ልጅሽም ስላለው ነገር አውርተሽኛል። አስታወስኩሽ። አሁን ግን ያኔ ምን ነበረ እንደምረዳሽ ነግሬሽ ከዚያም በኋላ ድምፅሽ ጠፋ ያለሽ ስልክሽም አጋጣሚ እኔ
ስልክ አይደለም የተለዋወጥነው። ቤት ድረስ እየመጣሁ አገኘሽ ነበር።
ምን
እዚህ ጋር ብዙ ድራማ መስራት አያስፈልግም። እንደነገርኩሽ ነው ሁሉንም ነገር ስለሚያውቀው ብዙ መልፋትሽ እዚህ ጋር
ይኸውልሽ እኔ በጣም ማለት በስራዬ ብዙ ነገሮችን ስለምሰራ ምናምን ነገር ስልሽ ያው አታዋቂ ስትሆኚ ከባድ ነው።
ስለ ስራሽ አይደለም እያወራሁ እኔ ስለ ስራሽ አይደለም እያወራሁ ያለሁት እዚህ ጋር።
እኔም እኮ ስለ ስራዬ አይደለም እያወራሁሽ ያለሁት፣ ስለማደርገው ነገር ወይም ደግሞ ስላለው ነገር ነው እያወራሁሽ ያለሁት።
እኮ ስለ አንቺ famous ነት ህዝብ ጋር ስላለሽ አመለካከት ምናምን አይመለከተኝም።
እና ማህበረሰቡ ምን አይነት አመለካከት ያለኝ ይመስልሻል?
አይ አንቺ ማህበረሰቡ ለአንቺ ስላለው አመለካከት ምናምን እሱ የኔ ጉዳይ አይደለም። አንደኛ፣ ሁለተኛ ደግሞ በሁሉም ነገር
እኔ እኮ አልረዳሽም አላልኩም። ስለዚህ
ረድተሽኛል፣ በምትችይው መጠን ረድተሽኛል።
እና ሰው በምችለው መንገድ እረድሻለሁ። ያን ያክል ላይሆን ይችላል አውቃለሁ፣ በቂ ላይሆን ይችላል።
አይ በቂ ረድተሽኛል።
ነገሮቹን አሁን ላይ ሌላ
ከአንቺ የሚጠበቀውን አድርገሻል። ግን እኔን ሸጠሽኝ የሆነ
ምን? ማለት የምን መሸጥ ነው የምታወሪው?
ያው ግዴታ እኮ ሌላ ተጨማሪ ሰው ምናምን ማምጣት የለብኝም አይደለም።
ምን እያወራሽ ነው?
እዚህ ጋር እንደማይተዋወቅ ሰው ማውራት የለብንም እኔና አንቺ።
ይኸውልሽ፣ እኔ አንቺን ስለጠቀምኩሽ እኔን ለመጉዳት እያሰብሽ ነው ያለሽው።
ስለ እንደማይተዋወቅ ሰው ማውራት የለብንም። የስልክ record ኦች አሉ።
አስፈላጊ ከሆነ ከዚህ የተሻለ ነገር እንድረዳሽ ፈልገሽ ከሆነ ወይም ደግሞ ሌላ ችግር ካለ ለእኔ በግልጽ ልትነግሪኝ ትችያለሽ።
አስፈላጊ ከሆነ ማምጣት ይችላል።
ውጭ ላይ እኮ ልታገኝ ትችያለሽ።
ግልጽ አድርጌ እነግርሻለሁ። የስልክ record ኦች አለ ያወራንበት ምናምን።
እሱ ማምጣት እችላለሁ። ሌላ ታሪክ ውስጥ ከምንገባ እዚሁ ተማምነን ብንለያይ ይሻላል ብዬ ለአንቺም ለስምሽ ለእኔም ለልጄ ጥሩ ስላልሆነ።
ይኸውልሽ ሄለን፣ አርቲስት ሄለን፣ ግሩም የሚባል ሰው አታውቅም አይደል? አላውቅም አልሽ። ግሩም ማለት እኔ ነኝ።
ምን?
አሁን አታውቂኝም? አባላቶቹን እንዳለ ልክ ሳስገባቸው የነበርኩት ግለሰብ እኔ ነኝ። እነ ሜላትን እነ ትዝታን
እኔ ይኸውልህ አንተ ስለምታወራው እያንዳንዱ ነገር እኔ የማውቀው ነገር የለኝም።
ስትመላለሽበት የነበረውን ጠንቋይ፣
የሚመለከተኝ ጉዳይ አይደለም።
የውሸት ጠንቋይ ከአቶ አያሌው ምንድን ነው የምትፈልጊው?
ለምን አትተወኝም? ለምን አትተወኝም? በቃ ለምንድን ነው እኔን ህይወቴን መተህ እንደዚህ የምትረብሸኝ?
ከአቶ አያሌው ምንድን ነው የምትፈልጊው? ምንድን ነው ከአቶ አያሌው ያለሽ ጉዳይ?
አቶ አያሌው ማን ነው?
ለምንድን ነው መድኃኒት የላክሽብኝ በሱ በኩል ለአቶ አያሌው?
እኔ ይኸውልህ የተሳሳተ መረጃ ነው ይዘህ የመጣው።
ምንም የተሳሳተ መረጃ አይደለም።
ማን እንደሆንኩኝ ማለቴ
ሄለን እዚህ ጋር አባቱ ላይ ስናደርግ
ምናልባት አንተ የታላክበት መንገድ ሌላ ሰው ጋር ሊሆን ይችላል። አንቺ ራሱ የምር የተሳሳትሽ ይመስለኛል። ምናልባት ሌላ ሰው ሊሆን ይችላል።
አባቱ ላይ ስናደርግ የነበረውን ነገር እንዳለ አውቋል እያልኩሽ የልጄ ህይወትም አሳሳቢ ነው።
የማን አባት? ስለምን አባት ነው የምታወሩት? እኔ እኮ እናንተ ግራ አጋባችሁኝ። ምን እያወራችሁ ነው? ምን እየተካሄደ ነው? ለምንድን ነው
Record አለ፣ አስፈላጊ ከሆነ ላመጣው እችላለሁ።
እስኪ አምጪ፣ record ነው አምጪ።
እያስጨነቃችሁ ነው?
ስልክሽ እነሱ ጋር ነው፣ ተቀበያቸው። እናንተ ስጧት፣ ስልኳን ስጧት።
ለምን አትተውኝም? በቃ ተውኝ፣ ውጡልኝ። ቤት እንደውም ከቤት ውጡልኝ። አልፈልግም።
ወዴትም አንወጣም እኮ።
በቃኝ፣ አልፈልግም። ውጡልኝ።
ይኸውልሽ ንጹህ ሰው ከሆንሽ እዚህ ጋር መጮህ ምናምን አያስፈልግም። በቃ ንጹህ ሰው ነሽ አይደለ?
እኔ በሌለውበት ስሜን አታጥፉ፣ ውጡ። በቃ አልፈልግም።
በሌለውበት ፊትሽ ነው እኮ እያወራን ያለው አይደለ?
እኔ አንተ አይደለም እኮ ጋዜጠኛ አይደለ? ብዙ ጋዜጠኞች አሉ ነፍ የሚለምኑኝ። አንተ ድንገት መጥተህ እዚህ ስላስገባሁህ እኔ አክብሬህ ያከበርከኝ ይመስለኝ ነበር።
ሚሊዮን ጋዜጠኛ ሊለምንሽ ይችላል። ነገር ግን ያ ሁሉ ጋዜጠኛ የሚለምንሽ ያንቺን የሐሰት አሉባልታ ለመስማት ነው። እኔ ግን መርማሪ ጋዜጠኛ ነኝ። የአባቴ ጉዳይ ስላሳስበኝ ነው እዚህ ድረስ የመጣሁት። ገባሽ? አርቲስት ስለሆንሽ፣ ዝና ስላለሽ፣ ሀብት ስላለሽ
ይኸውልህ፣ እኔ ጭንቀት ምናምን የሚባል ነገር አልችልም።
የፈለግሽውን ማድረግ መስሎሽ ነው አይደል?
አታጨናንቀኝ፣ በእናትህ አታጨናንቀኝ።
ጭንቀታትሽ
ከፈለክ ደግሞ ካሜራውን አጥፋልኝና ከካሜራ ጀርባ ማውራት እንችላለን።
ይኸውልሽ፣
መግባባት ከፈለክ ካሜራውን አጥፋና እኔ እናንተ እንግባባ እንግባባ እኮ ካሜራውን አጥፋልኝ መጀመሪያ።
አውሪኝ፣ መነጋገር እንችላለን፣ ችግር የለውም። መግባባት እንችላለን፣ ችግር የለውም። አውሪ አውሪ፣ እሷ ስልኳ ስታመጣ አውሪ፣
እኮ ካሜራውን አጥፋልኝና እናውራ እያልኩ መግባባት አትችልም እኔ ጋር?
ችግር የለውም። ችግር የለውም እኮ ካሜራው እንደጠፋ ቁጠሪው። Already ጠፍቷል።
እንዴት ነው እኮ ይሄ ነገር ሚዲያ ላይ እንደማታወጣ በምን እርግጠኛ ሆናለሁ?
በቃ ካሜራው ማጥፋት እንችላለን። አላወጣውም፣ ችግር የለውም። ንገሪኝ፣ አንቺ ንገሪኝ መፍትሄውን ሁሉን፣ አባቴን እንዴት ላድን እንደምችል ሁሉም ነገር ከነገርሽኝ እዚህ ጋር የምታየው ቪዲዮ ይጠፋል።
እርግጠኛ ነህ? ልመንህ?
አምጪ እስኪ ስልኩን record።
ይኸውልሽ አስፈላጊ አይደለም። ይኸውልህ record ምናምን ነገር ይሄ ምናልባት የሌላ ሰው ድምፅ ሊሆን ይችላል። I don't know።
እስኪ አንቺ የሌላ ሰው ድምፅ ነው እኮ አምጪው።
አስፈላጊ አይደለም እያልኩ ነው እኮ።
የሌላ ሰው ድምፅ ከሆነ አምጪው።
እኔ እናንተ እናውራ እያልኩ ነው። ይኸውልህ እኔ እናንተ እናውራና መጀመሪያ
የሌላ ሰው ድምፅ ነው አይደለ? አንቺ እኮ አንቺ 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 አልኩሽ፣ አንቺ እያልኩሽ ነው። በስነ ስርዓት እየጠየኩሽ ነው።
ካሜራ አጥፈን እኔ እናንተ መደራደር እንችላለን።
አንቺ አንቺ እዚህ ጋር ነው ያለው።
አንቺ ግን ምን አይነት ሰው ነሽ?
አንቺም ዝናሽን እኔም ልጄን ማጣት የለብኝም።
እያደረግሽ ያለሽው ሁሉ ልክ ይመስልሻል?
ይሄ የአንቺ ድምፅ ነው አይደለም? አስጠላሻል ድምፅሽን ስትሰሚ። የአንቺ ድምፅ ነው አይደለም? ይሄ
ቆይ ግን ለምን አትሆኝም? ቆይ ችግር ምንድን ነው?
ቆንጆ ማስረጃ ነው።
እሺ ቆይ እኮ ካሜራውን አጥፋልኝና እኔ እናንተ እናውራ እያልኩ ነው።
ምንም ካሜራው የሚጠፋው ነገር የለም።
እኔ እናንተ መግባባትና እኮ እኔ እናንተ መግባባትና መስማማት እንችላለን አይደለ?
እያንዳንዷን ነገር ትናገራታለሽ። ከዚህ በኋላ ምንም ወደኋላ አንቺን የምንለማመጥበት ነገር የለም። ያው ቆንጆ ማስረጃ አለ፣ እሷ አለች
እየለመንኩ ነው። እሺ ይኸውልህ please ይሄ ነገር አደባባይ ላይ አታውጣው።
እኮ ንገሪኝ። እሺ ንገሪኝ፣ ችግር የለም።
ይኸውልህ መቼም ጋዜጠኝነት ሙያ ታውቀዋለህ አይደል? ታጠፋዋለህ አይደለ?
አዎ ይጠፋል፣ እንደጠፋ ቁጠሩ፣ ችግር የለም፣ ችግር የለም።
100% እርግጠኛ ነህ? ልመንህ?
እመኚኝ፣ ይጠፋል፣ ችግር የለም።
ችግር የለውም። እኔም ሰዎች እኮ አሉ ውጭ ላይ። አንተ ራስን ችግር ውስጥ ማስገባት ካልፈለግ
በአባላቶች ቁጥጥር ስር ናቸው ያሉት እንዳለ።
ይኸውልህ ምንም በለው ምንም
ችግር የለም። እኔ ብቻዬን ያለው ማየትሻል አይደለ? ስገባ ሁለቱንን ስለገባ ነው እንጂ ውጭ ላይ ብዙ ሰዎች አሉ፣ በጣም ብዙ።
ነገሮቹ ሳይወሳሰቡ ነገሮች ሌላ ነገር ውስጥ ሳይገቡ አንተም ሌላ ችግር ውስጥ ሳትገባ ነገሮችን በሰላማዊ መንገድ መፍታት እንችላለን።
እኮ ንገሪኝ፣ እንዴት ነው ልንፈታው የምንችለው? ንገሪኝ።
ይህን አሁን እያልክ ያለው ነገር እኔ እሺ፣ አንተ በሙያህ በወር ምን ያክል ታገኛለህ?
ችግር የለውም፣ እሱ የገንዘብ ጉዳይ ችግር የለም።
እኮ አንተ የምትፈልገውን ገንዘብ ልስጥህ።
እሺ።
ከዚህ ይህን ፋይል ታቆመዋለህ እዚህ።
እሺ። አቶ አያሌውስ?
የአባትን ጉዳይ ይድናል። ምንም የሚሆነው ነገር የለም።
መድኃኒት ውስጥ ታዲያ?
መድኃኒቱ ችግር የለውም።
የሚጎዳው አይደለም?
አይጎዳውም። ምክንያቱም ከወሰዳቸው መድኃኒቶች እሱን የሚያድንበትም መንገድ አለ። እሱን ልሰጥ እችላለሁ፣ እናድነዋለን፣ ችግር የለውም።
የት አለ? ትጭኛለሽ? አሁን ትጭኛለሽ?
እሰጣለሁ፣ ችግር የለውም አለ። ግን አንተ በዚህ ተስማማ።
ችግር የለውም፣ እሺ፣ ስለ አባሎቻችሁም ስለ ማህበሩም እስኪ መረጃ ነገር፣ አንቺ ራስሽ ነፃ ልትሆኝ ከፈለግሽ ስለ ማህበሩ።
የምትፈልገውን ገንዘብ ልስጥ።
ጠንቋዩ ተይዟል።
እ
የሐሰቱ ጠንቋይ ተይዟል እንዳለ።
ማለት አሁን ቅርብ ሰዓት እኮ መረጃው ነበረኝ።
እኔም በቅርቡ ነው።
አሁን በቃ አንተ ከመምጣት በፊት እኮ እያወራን ነበር። እና እንዴት መቼ እንዴት እያዘ
ሌላ ሰው ነው እያወራሽ የነበረው እንጂ እኔ ጠንቋዩን እጅ አስገብቼዋለሁ።
እየቀለድክ እየዋሸህ ነው አይደለ? እየዋሸህ ነው።
ለምን ዋሽሻለሁ? በእጅ ገብቷል ነው ሌላ ጠንቋይ አለ። እሺ፣ በእጅ አስገብቼው
ምን አይነት ነገር ውስጥ ነው የገባሁት?
እኔ ጋር ነው የሚገኝ።
እሺ፣ አሁን ባልኩ መንገድ ትስማማለህ ወይስ አትስማማም?
እኮ ስለ ማህበሩ ንገሪኝ፣ ጨምሪልኝ። አሁን የምፈልገው በተጨማሪ መረጃ አለ ስለ ማህበሩ፣ ለምን እሷን የቤት እንደላክሻት፣ አቶ አያሌው መመረዙ በመድኃኒት እንዲታመም ማድረጉ ለምን አስፈለገ? እያንዳንዷ ነገር ግልጽ አድርገሽ ንገሪኝ። ያኔ መነጋገር እንችላለን።
ይኸውልህ ምን መሰለህ፣ ከኔ በላይ ሌላ ማለት ከኔ በላይ ሌሎች አለቆች አሉ።
እሺ።
ማህበሩ እንደዚህ ቀላል የምትለው አይደለም። እንዴት ልንገርህ፣ አባትን የፈለግንበት ምክንያት የእናንተ ሚዲያዎች በቃ እየተከታተሉን እያሉን እያሳደዱን ስለሆነ አንተን ያው አንተን ባላቅህም በአካል በስም አውቃለሁ እና አለቆቼ ናቸው። ስለ አንተ መረጃ ምናምን ሲነግሩኝ ማዘዝ እንዳለብኝ እሷን ተልእኮ አድርጌ አባትህን እንዲታመም ማድረግ ነበረብኝ። ምክንያቱም ትኩረትን ወደዛ እንድታደርግ ስለምፈልግ።
እሺ።
እና እስካሁን 3 ሰው almost ይዛል ከኛ ውጭ ማለት ነው። ያ መረጃ ደግሞ ስለደረሰ ክትትል እንድታቆም ስለምንፈልግ ያለን አማራጭ አባትህን እንዲታመም ማድረግ ነው።
እሺ።
እና እሷን ላኳትኝ ያለው መድኃኒት በምግብም በሚሰጠው በውሃም ይሁን እየቀላቀለች እንድትሰጠው አድርጊያታለሁ።
እሺ።
ከዛም በቃ በሚታመምበት ሰዓት አንተ አባት እንድትንከባከበውና ለአባት ትኩረት እንድትሰጥ እና እኛን ደግሞ በመሀል እንድትሆን ስለምንፈልግ ነው።
ስለዚህ አላማችሁ ይሄ ነው ማለት ነው።
በቃ አባትህን በዚህ ምክንያት ነው ወጥመድ ውስጥ ያስገባ ነው፣ በአንተ ምክንያት።
እሺ።
ከዚህ የተለየ ነገር የለም።
ምንትዋብስ?
ሰውዬ ምንድነው ሌላ ነገር ውስጥ የምታወራኝ? አወራሁ እኮ አይደል እንዴ?
ማለት የአቶ አያሌው ባለቤት ናት።
ያለኝ መረጃ ነገርኩህ ሰጠሁህ አይደለ? ሌላ ምንድን ነው የምትፈልገው?
እሷ በጠፋች ሰሞን ነው እሷ የገባችው።
ያለኝ መረጃ ነግሬሃለሁ።
ስለዚህ ከእሷ ጋር ይገናኛል።
በቃ ከዚህ ውጭ ምንም ማወራ ነገር የለኝም።
እሷ ለምን የምጠይቅሽን ተነጋገርናል። እያንዳንዱ ጥያቄ
እኮ ጨርሻለሁ። እኔ የማውቀው ነገር ብቻ ነገርኩህ። ይሄን ብቻ ነው የማውቀው።
እያንዳንዱ ጥያቄ መልስ እነግርሃለሁ አልሽኝ አይደለ?
የተሰጠኝን ነገር ወይም አባል ውስጥ አሁን ልክ እንደነገርኩህ የተሰጠኝ ወይም ደግሞ አድርግ የተባልኩት ነገር አንተ እንደዛ ውስጥ ወጥመድ ውስጥ ማስገባት ነበር። ሰው አደረግኩ፣ በቃ አለቀ። ሌላ ነገር ምንም የማውቀው ነገር የለም።
እያንዳንዱ ነገር እመልስልሃለሁ ተባብለን ነው የተነጋገርነው አይደለ? የምጠይቅሽ ጥያቄዎች በሙሉ እመልስልሃለሁ አልሽኝ። እሺ አልኩሽ
እኮ በቃ የማውቀው ነገር ከዚህ በላይ ምንም የማውቀው ነገር የለም።
ስለዚህ አትነግሪኝም። ከዚህ በላይ የምጠይቅሽን እያንዳንዱ ጥያቄዎችም አትመልሽልኝ።
ነገርኩህ፣ የማውቀው ነገር።
ስለዚህ ይህ ቪዲዮ ያው ለህዝብ ይፋ አድርገዋለሁ። አርቲስት ሄለን አርቲስት ሄለን እንግዲህ
ስምምነትን እያፈረስክ ነው፣ እያፈረስክ ነው።
አንቺ ነሽ እዚህ ሁሉ ተጠያቂ ሲጀመር አንቺ ነሽ እዚህ ውስጥ ዝም በይ በቃ።
አንቺ ነሽ እዚህ።
ሄለን ተረጋጊ፣ ተረጋጊ። ልቀቂያት፣ ልቀቂያት።
ልቀቂኝ። አንተ ራስህ ማን ስለሆንክ ነው?
ልቀቂያት።
ዝም በል፣ አታውራ፣ እሺ ዝም በል።
ይኸውልሽ አርቲስት ሄለን፣ ይሄንን ለህዝቡ ይፋ ማድረግ
አታስፈራራኝ። አንተን ደግሞ በህይወት እንዳትኖር አደርጋለሁ። አሁን በሰከንድ
አባቴ ላይ ደግሞ አንድ ነገር ቢከሰት
አሁን ላይ እያደረግክ ያለው ምን እየተካሄደ እንደሆነ አንተ ራስህ ማን እንዳለ እየተከታተለ እንደሆነ አታውቅም።
ምንም አይደለም ማድረግሽ። እዚህ ሲጠርጌ ጨርስሻለሁ። እሺ? እሺ አርቲስት ስለሆንሽ ዝና ስላለሽ ንብረት ሀብት ስላለሽ
ህይወትን አትፈልገውም? ህይወትን አትፈልገውም? መኖር አትፈልግም? መኖር አትፈልግም?
እኖራለሁ። ማንም አያስቆመኝም እኔን ከመኖር።
ስለዚህ አሁን አሁን
እኔ እኖራለሁ። እንደናንተ አይነት ወንጀለኛ ግን እዛ ይበሰብሳል። ዘብጥያ ነው ምልካችሁላችሁ።
የምታወራኝ ከሆነ በስርዓት አውራኝ። እኔ እስካሁን በስርዓት እያወራሁ እየታገስኩ ነበር።
አዎ እኔም ታግሼሽ በስነ ስርዓት ነው እስካሁን እያወራሽ የነበረው።
እኔ ስለአንተ የምሬን ስለ አንተ መኖር እንዳለብህ አስቤ ስለ አንተ ምናምን ተጨንቄ እንጂ ማለት ነው። አንተ እንደዚህ አይነት ውስጥ ወጥመድ እንዳትገባ ፈልጌ ነው። ካልክ ደግሞ ማለት ነው
ፈልገሽ Okay። አባቴ እንደዛ ያረግሽው ለዛ ነው።
ነገርኩህ።
አያሌውን ያረግሽው እንደዛ ለዛ ነው።
አታስፈራሪ በእናትህ፣ ወደዛ አይደለም።
ግርማ የት ነው ያለው?
ስለምን ግርማ ነው የምታወራው?
ቁጭ ተረጋጊ፣ ቁጭ ቁጭ፣ ተረጋጊና ቁጭ። ግርማ የት ነው ያለው?
እባክሽ ችግር ውስጥ አትክተችኝ። አርፈሽ ተቀመጭ። ነው የምጠይቅሽ መልሽ። አንቺ እጅሽን ታነሻለሽ እንዴ? እኔ ላይ እጅሽን ታነሻለሽ እንዴ? እዚህ ሁሉ
ተረጋጊ፣ መስታወት ተረጋጊ፣
ልቀቀኝ።
ተረጋጊ፣
እዚህ ሁሉ ነገር ውስጥ የከተትሽኝ እኮ
ተረጋጊ፣ ተረጋጊ።
ጭራሽ እኔ ላይ ሁለታችሁ
አንቺ መረጃ እያጠፋሽብን ነው።
ማነሽ አንቺ? ቆይ ማነሽ?
ተረጋጊ፣ ዝም በይ አንቺ።
አልፈልግም። ውጡልኝ፣ ውጡልኝ።
ማነሽ? ቆይ አንቺ ማነሽ? ማነሽ አንቺ ማነሽ? ቆይ ማን ስለሆንሽ ነው?
ተረጋጊ እያልኩሽ ነው። አንቺ ተረጋጊ። መረጃ እንዳትነግረን እያደረግሽ ነው።
እሱ አይመለከተኝም ስላንተ መረጃ።
ውጡልኝ፣
ወዴትም አንወጣም፣
ከቤቴ ውጡልኝ፣ ለቃችሁ ውጡልኝ፣ ቤቴ
ወዴትም አንወጣም።
ውጡልኝ እያልኳችሁ።
ሄለን የምትሰሚኝ ከሆነ እያንዳንዷን መረጃ ንገሪኝ።
ምንም ነገር አልነግርህም። መናገርም አይጠበቅብኝም። ገባ?
ወደሽ ሰውን በግድሽ ትነግሪኛለሽ። አለበለዚያ ግን ህይወትሽን አበላሽዋለሁ። ነግረውሻል አይደል? ስለ እኔ ዝና በመልክ ነው እንጂ የማታውቂኝ በዝና ታውቂኛለሽ።
ቆይ አንተ ምንድነው ችግር? ለምን አታወኝም?
ወይንሸትን ጭምር ነው ያስገባኋት በእጅ።
ውጣልኝ፣ ውጣልኝ፣ ውጣልኝ።
ገባሻል አይደል? ወዴትም አልወጣም፣ ወዴትም አልወጣም። ተረጋጊና ቁጭ በይ።
አንተ ማን ስለሆንክ ነው እንደዚህ
ሌላ የኃይል እርምጃ እንደወስድ አትገፋፊ።
እኔ አንድ ነገር ቢሆን ማለት ነው አንተ የመኖር ዋስትና እኔ እጅ ውስጥ ነው ያለው።
እሱን ትያለሽ። እኔ ላይ ምንም ነገር አይደርስብኝ። ምንም ነገር ገባሽ አይደል?
አንተ በራስህ እንደዚህ ትተማመናለህ? ምንም
ምክንያቱም ግሩም አያሌው እባላለሁ። ግሩም አያሌው ነው።
እሱ ስም ብቻ ነው እባክህ።
ስም ብቻ ትሰሚኛለሽ? በጸባይ የምትነግሪኝ ከሆነ እያንዳንዷን ነገር በጸባይ ትነግሪኛለሽ። አይ አልነግራችሁም የምትይ ከሆነ ግን
አንቺ ግን ተይው።
ምን ልትሆኚ ነው?
ጉልበትና ኃይል ለመጠቀም እገደዳለን።
ምን እንደሚደርስብሽና ምን እንደምትሆኝ በደንብ ታውቂዋለሽ።
ድሮም እያስፈራራሽኝ የነበረው በልጄ ህይወት ነው። አሁንም ልታስፈራሪኝ የምትችይው በልጄ ህይወት ነው።
እያስፈራራሁሻለሁ እየነገርኩሽ ነው።
ይኸውልሽ እኔ የሚደርስብኝ ከኔ ከሚደርስብኝ ነገር እኩል አንቺም ላይ
በደንብ ታውቂዋለሽ። እኔ ከምነግርሽ በላይ በደንብ ጠንቅቀሽ ታውቂያለሽ።
ለማስፈራራት አትሞክሪ።
እያስፈራራሁሽ አይደለም። እዚህ ጋር እኔ ምንም ብትይ እኔ ጋር እንደዚህ ስላጋለጥሽ እኔ ጋር እንደዚህ ስለሆንሽ ስላደረግሽው ነገር ምናምን ምናምን ነገር ማለት ነው።
ግርማ የት ነው ያለው?
ይኸውልሽ እኔ ስለ አንቺ ህይወት ምንም አይመለከተኝም ታውቂያለሽ።
ሰሚኛለሽ? ግርማ የት ነው ያለው? ግርማ የት ነው ያለው?
ምንም ነገር አላውቅም። ተወኝ በቃ።
ምንትዋብ የት ነው ያለችው? እሷን አስወጥታችሁ ነው እሷን ያስገባችኋት?
እኔ ከዚህ በላይ ምንም የምነግርህ ነገር የለኝም።
ውዴ ሳይሆን በግድሽ ትነግሪኛለሽ።
ማንም ያስገድደኝ?
ነገርኩሽ እኮ ይህንን ለህዝብ ይፋ አደርግልሻለሁ።
አንተ ነው የምታስገድደኝ።
ከዛ በኋላ ነገር ሁሉ ቀላል ይሆናል።
እኔ ደግሞ አንተ ጋር ሳይሆን ሌላ ጋዜጠኛ ሄጄ ስሜን በማጥፋት እኔን አስገድደውኝ እንደዚህ አስወርተውኝ ስሜን በማጥፋት ወንጀል እንደምከሳችሁ እኔ ራሴ አወራለሁ።
እድሉን ስለማልሰጥሽ ይኸውልሽ እንደዛ ለማድረግ እድል የለሽም። ምክንያቱም ከዛሬ ጀምሮ ነው በቁጥጥር ስር ማዋልሽ። ምክንያቱም የተቀረጸው ቪዲዮ እያንዳንዱ ማስረጃ ነው።
ችግር የለውም። በሀሰተኛ እኮ በሀሰት መረጃ እኔ እንደምታሳስሩኝ አይ ነው ጥርጥር የለውም።
እያንዳንዱ የምታወሪው ነገር የተቀረጸ ነው በቪዲዮም በድምፅም። ስለዚህ ሁሉ ነገር ቀሏል።
እዚህ ጋር እኮ እያደረግክ እንዳለ አስገድድ ነው እያወራኝ ያለው። አስገድድ ነው የሆነ ወሬ እያወራኝ ያለው።
አርቲስት ስለሆንሽ ገና ለገና ሀብት ዝና ስላለሽ እንደ ልብሽ ማድረግ አትችይም። ማንም ሰው ከህግ በታች ነው። ገባሽ? ህግ የሁሉም የበላይ ነው። አይደለም አንቺ ተራዋ ዘፋኝ ተራዋ ባለሀብት ይቅርና ማንም ሰው ከህግ በታች ነው።
ማነው ተራ? እኔ ነኝ ተራ? ተራ እንደሆንኩ በደንብ ታውቃለህ።
አባቴም ደግሞ ምንም አይሆንም። ገባሽ?
ነገርኩህ እኮ ስለ አባቴ።
አንቺ መድኃኒት ምናምን ስላልሽ ምን ስላልሽ የሕክምና ቦታ ነው የሚገኘው አባቴ።
አባቴ የሚድነው ሌላ ምንም መድኃኒት የለውም። እኛ ካልሰጠነው መድኃኒቱን አያገኘውም።
እሱን ደግሞ ወደሽ ሳይሆን በግድሽ ስንጨፈጭፍሽ ደም ስናስተፋሽ ታብጫለሽ።
ግደለኝ። አባትህ እንዲኖር ከፈለክ እኔ ጋር መስማማት ትችላለህ።
እኔ ከአንቺ ህይወት ጋር ምንም ማጥፋት ላይ ውስጥ አንገባም።
የአባትህ መሞትና መኖር ጉዳይ እኔ እጅ ነው ያለው። ስለዚህ እኔ ጋር መስማማት ግዴታ ነው።
ይኸውልሽ ከአንቺ ጋር ምንም የምንስማማው ከእኔ ከወንጀለኛ ጋር የምስማማ ሰው አይደለሁም። ቅድምም ንገሪኝ ተስማምተናል ስልሽ የነበረው እያንዳንዱ ማስረጃ እንድትናገሪ ነው።
So የአባትህን ህይወት አትፈልገውም ማለት ነው።
እሱ ነገርሽን። አባቴ ምንም አይሆንም።
እርግጠኛ ነህ?
ሰሚኛለሽ? አባቴ ላይ ደግሞ አንድ ነገር ቢደርስ እባክህ እንድሞት አርግ ብለሽ እንድትለምኚኝ ነው
አንተ ደግሞ አሁን እኔ ጋር የሆነ ነገር ብታደርግ አሁን በአሁን ምን እያደረግና ሕክምና ላይ ነው አይደለ? አውቃለሁ እኮ። ምንም በሽታ እንዳላገኙበት እና ምን ማድረግ እንዳለባቸው ግራ ገብቷቸው ዶክተሮች እየተሯሯጡ ነው ያሉት
ነበር።
ምክንያቱም መድኃኒት ሊያገኙበት አልቻሉም፣ አያውቁትም። ስለዚህ እኔ ጋር መስማማት አለብህ።
የትም ገብቼ ቢሆን አባቴን አሳክማለሁ። ምንም ውስጥ ገብቼ ቢሆን
መድኃኒቱ እኛና እኛ ብቻ ነው የምናውቀው። ተረድተኛል?
ይኸውልሽ
ስለዚህ የአባትን ህይወት የምትፈልገው ከሆነ እኔ ጋር መስማማት ግድ ይልሃል።
አባቴ ላይ አንድ ነገር ቢደርስ እባክህ እንድሞት አድርገኝ ብለሽ እንድትለምኝ ነው ማድረግሽ።
ችግር እኔን የሆነ ነገር ካደረክኝ አባት በሰከንዶች እንደሚሞት እነግርሃለሁ።
አባቴ አይሞትም። አባቴ ምንም አይሆንም። ገባሻል?
ስርዓት ብትይዝ ነው የሚሻለው።
አባቴ ምንም አይሆንም።
ስርዓት ያዝ፣ በስርዓት አውራኝ።
ይኸውልሽ እኔ አጠፋሻለሁ።
አንተን የምታጠፋኝ
ግሩም አላወቅሽም ማለት ነው።
አንተ እኔን አላወቅኸኝም።
ግሩምን አላወቅሽም።
ስለዚህ እኔንም አላወቅከኝማ። ከማን ጋር የተጋፈጥክ እንዳለ አታውቅማ።
ሰሚኛለሽ? ወደሽ ሳይሆን በግድሽ የአባቴን መድኃኒት ትሰጪኛለሽ። ወደሽ ሳይሆን በግድሽ።
አልሰጥህም።
እሱ እናያለን።
አስገድድ እንደሆነ አያለሁ።
በጸባይ ጠይቅሻለሁ። የጠየቅኩሽ ነው። አሁን አይ የምትይ ከሆነ ጉልበትና ኃይል ተጠቅመን መድኃኒቱ የት እንዳለ እንድታውጪ እናደርጋለን።
ሞክረውና እናያለን።
ጀምር ደግሞ መድኃኒቱ ምንም አይነት ነገር እንደማያመጣ ያው ከባልደረባሽ ተነግሮኛል።
እሷ የምታውቀው ነገር የላትም። የኔ ታሪክ የለም። ልክያት ነው፣ እኔ ነኝ ያዘዝኳት። ስላለው ነገር የምታውቀው ነገር የላትም። እኔ አድርጌ ያልኳትን ብቻ ነው የምታደርገው። ገባን አይደል? ስለዚህ ምንም የምታውቀው ነገር የላትም።
ይኸውልሽ ቆንጆ ነገር ላደርግልሽ፣ በጣም ቆንጆ ነገር። መድኃኒቱ ያለበትን ቦታ አትነግሪኝም አይደል? መድኃኒቱን አትሰጪኝ።
ይህን ቪዲዮ ታጠፋልኛለህ። ቪዲዮ የምታጠፋልኝ እኮ መድኃኒት እሰጥሃለሁ።
ይህን ቪዲዮ አላጠፋም። መድኃኒቱን እንድትሰጪኝ ለማድረግ አንቺ ላይ በጣም ማድረግ የምችለው ቀላል ነገር አለ።
እኮ እኔ ጋር የሆነ ነገር አደርሳለሁ ካልክ አባትህ በሰከንድ እንደሚሞት እየነገርኩህ ነው። እዚህ ጋር አንተን የሚከታተሉም አሉ፣ እዛም አባትህ የሚከታተሉ ሰዎች አሉ። እያንዳንዱ እንቅስቃሴን ያውቃሉ።
ልጅሽን በህይወት እንድትኖር አትፈልጊም? ቀላል ሰው አድርገሽ ነው የጠበቅሽው አይደል? ግሩም። ስለ ህይወትሽ እያንዳንዱ መረጃ አጣርቼ ነው የመጣሁት ስለ አንቺ ህይወት። መድኃኒቱን የማትሰጪኝ ከሆነ ደግሞ እስከ ዘላለም ልጅሽን አታያትም።
ከልጅ ህይወት ውጣ። ልጅን ከዚህ ውስጥ አታስገባት።
እስከ ዘላለም አታያትም። ቀላል ነው። እኛ መሄድ እንችላለን። ቪዲዮን ወስደን ለህግ አካል እናቀርባለን።
እያስፈራራኸኝ ነው።
ከዛ በኋላ አንቺ እናሳስራለን። ልጅሽ ግን በማደጎ ትሰጣለች። አንቺም እስከ ዘላለም ልጅሽን አታያትም።
ቆይ ለምን አታወኝም? ቆይ ግን ለምንድን ነው እንደዚህ የሚጨቀጭቀኝ? ለምንድን ነው? ቆይ ግን ቆይ ችግርህ ምንድን ነው?
አሁን የኛ ቦታ ነው፣ ስልጣኑ በእጃችን ነው።
ቆይ ለምን ቆይ በልጄ ለምንድን ነው? ቆይ አንተ ልጄን ከዚህ ህይወት ለምንድን ነው የምታስገባት? ቆይ ለምን እኔ ጋር መጨረስ ያለብን ጉዳይ እኔ ጋር ጨርስ።
እኮ ንገሪኝ፣ መድኃኒቱ የት እንዳለ ንገሪኝ። ከዛ ልጅሽን አምጥቼ ከአንቺ ጋር እንድትኖር አደርጋለሁ። ደብቀሽ እንዳስቀመጥሽ አሰምተናል። ያለችበትን ቦታም ደግሞ ደርሰንበታል።
አንተ ውሻ፣ አንተ ውሻ! ልጄ ምንድን ነው ያደረቃት? ምንድን ነው ያደረቃት? ቆይ
ልጅሽ ያለችበትን ቦታ ደርሰንበታል። ቀጥታ የ2 ደቂቃ ስራ ነው። አባሎች ልኬ ለማደጎ ወስደው ያስረክቧታል። አንቺን ደግሞ ዘብጥያ እናወርዳለን። በሰራሳቸው ስራዎች በሙሉ ፍርድሽ እንድታገኝ እናደርጋለን።
ቆይ ምን አይነት ሰው ነህ? ቆይ አንተ ምን አይነት ሰው ነህ? ምን አይነት ክፉ ነህ?
ይኸውልሽ መታሰር የማትፈልጊ ከሆነ የአባቴን መድኃኒት ንገሪኝ። መታሰር የማትፈልጊ ከሆነ፣ አይ የምትይኝ ከሆነ ደግሞ መሄድ እንችላለን። ትፈልጊያለሽ መታሰር? ከልጅ ጋር በህይወት በሰላም መኖር አትፈልጊም?
ለምንድን ነው የማልፈልገው? በቃ እባክህ በቃ ልጄን ከዚህ ውስጥ አታስገባት please።
ስለዚህ መድኃኒት
በቃ እኔ እናንተን ጨርሰው።
መድኃኒት ውስጪ።
እሺ ሌላ ምክንያት የለም።
እኮ መድኃኒት ውስጪ። መድኃኒት ውስጪ። እንደዛ ስጪኝ፣ አይታል እኮ አምጪ መድኃኒቱ።
እሺ እሰጥሃለሁ እኮ እሰጥሃለሁ።
የት ነው ያለው መድኃኒቱ?
እሺ እኮ አለ እዚህ ጋር ነው ያስቀመጥኩት። አለ ችግር የለውም።
እኮ አምጪ፣ ሂጂ አምጪው መድኃኒቱ። አምጪልኝ። የቱ ጋር ነው ያደረጋችሁ? ንገሪያት ቦታውን። አምጪልኝ መድኃኒቱን።
እኮ እሰጥሃለሁ አልኩህ አይደል?
ቶሎ በያ።
እኮ ተረጋጋ ቢያንስ። እሺ ቆይ እፈልጋለሁ፣ ግን ቢያንስ ይሄን ቪዲዮ አጥፋልኝ።
ልጅሽን በህይወት ማግኘት አትፈልጊም?
በቃ መድኃኒት እሰጥሃለሁ፣ ግን ቪዲዮን አጥፋልኝ።
ይኸውልሽ፣ ሰሚኛለሽ? ይሄ ቪዲዮ አንቺ እንድትታሰሪ የሚያደርግ ነው። የተነጋገርነው ደግሞ እኔና አንቺ መድኃኒቱን ከሰጠሽኝ እንዳትታሰሪ እንደማደርግ ነው አይደል? ስለዚህ ይሄ ቪዲዮ ይጠፋል።
ቢያንስ እኔ
እሺ ይወጣ፣ ይጠፋል፣ ችግር የለውም ይጠፋል ቪዲዮ።
ይኸውልህ እኔ እኮ ከህዝብ ከህዝብ ጋር ነው እያጣላኸኝ ያለው።
እኮ ስጪኝ መድኃኒቱን።
እኔ እኮ ሰዎች የሚያውቁኝ እኔ ጥሩ ሙዚቀኛ ጥሩ በቃ አለ አይደለ? ከዚህ በኋላ የሚጠብቁት ብዙ ስራ አለ እኔ ጋር እና በዚህ መልኩ አይደለም እኔን የሚያስቡኝ።
ስለዚህ መድኃኒቱን ትጭኛለሽ፣ ያለውን ነገር ታውጫለሽ። አይ የምትይ ከሆነ ቪዲዮን ለቋል።
ይኸውልህ ቪዲዮን እየነገርኩህ ነው።
ለህዝብ ነው ይፋ ማድረግ።
እኔም መድኃኒቱ በቃ እሰጥሃለሁ አልኩህ አይደለ? ግን ይህን ቪዲዮ ታጠፋልኛለህ። አይ ካልክ ደግሞ የአባትህን ህይወት እጃችን ላይ እንዳለ ነግሬሃለሁ።
ምን ማለት ነው? የአባትህ ህይወት እጃችን ላይ ነው ማለት?
በቃ አንተ እኔ እዚህ ጋር እንትን እያልክ ያለ እያስፈራራኝ ነው ያለው አይደለ? እዛም የሚከታተሉት ልጆች አሉ፣ ሰዎች አሉ።
ማለት
አባትህ
ቆይ ከአባቴ ራስ ለምንድን ነው የማትወርዱት? እኔ ነው የምትፈልጉት አይደል? ይኸው አለው
እኮ አንተ ከኛ ራስ ለምን አትወርድም? ለምን አትወርድም?
አልወርድም። ወንጀለኞች ናችሁ። የኔ ስራ ደግሞ እንደናንተ አይነቶችን ወንጀለኞች ማጋለጥ ነው።
ስለዚህ ህይወትን አንተ አደጋ ላይ እየጣልክ ነው።
ግርማ የት ነው ያለው?
ስለምን ግርማ የምታወራው? እኔ ስለ ግርማ የማውቀው ነገር የለም።
ግርማ የት ነው ያለው? የጥንቆይ አባት የት ነው ያለው? ግርማ የት ነው ያለው? ይኸውልሽ ከአንቺ የምፈልገው ከአንቺ የምፈልገው ምንትዋብና ግርማ የት እንዳሉ እንድትነግሪኝ ነው።
ልጁን ለምን አትጠይቁትም? እኮ ለምን አትጠይቀውም? ራሱ
ይኸውልሽ እሱ አይመለከትሽም።
ታስሯን እያልከኝ ነው አይደለ?
ማን ልጠይቅ ማን ልጠይቅ፣ የጠየኩሽን ግን መልሽልኝ።
ታስሯን እያልከኝ ታስሯን ብለኸኛል። ስለዚህ ሄደህ ጠይቀው፣ አባትህ የት ነው ያለው ብለህ ጠይቀው።
ስለዚህ አትናገሪም ስለ አባቴም ስለ ግርማም
ስለ አባቴ ያለውን ነገር ነገርኩ።
ስለ ግርማና ስለ ምንትዋብ አትናገሪም።
ከኔ በላይ የሚያውቁ ብዙ ሰዎች አሉ እያልኩ ነው።
ማለት?
እኔም ከስር ነው የምሰራው።
እነማን ናቸው ከአንቺ በላይ ያሉት? እነማን ናቸው?
ጠንቋይቱ አስራ ነው ያልከኝ አይደለ? እሱ ለምን አትጠይቀውም? ሄደህ
ይኸውልሽ እሱን አይመለከትሽም። ምን ልጠይቀው?
እኔ በቃ እሱ ነው የሚያዘኝ።
ምን ይንገረኝ? ምን ይንገረኝ?
እኔ እሱ ያዘዘኝ ነገር ነው የማደርገው።
እሱ ታስሯል። እሱ ታስሯል
እኮ እየነገርኩህ ነው። እሱ የሚያዘኝ ነገር ነው የማደርገው።
ይኸውልሽ የታሰረ ሰው ላይ ለማላከክ እሱ አንዴ ተይዟል ብለሽ አትሞክሪ።
የምሬን ነው። በቃ ጠይቀው፣ እውነቱን የነገርኩህ።
ታስሯል እኮ፣ ታስሮ እንዴት ነው የሚያዝሽ? በዛ ላይ የውሸት የሐሰት ጠንቋይ ነው።
ይኸውልህ ከመታሰሩ በፊት የነበሩ ትእዛዞች ናቸው።
ስልጣን የለው ምን የለው።
ስለዚህ እኔ ማድረግ ያለብኝ ኃላፊነት ወስጄ ብዙ ነገሮች ልሰራ እችላለሁ። ገብቶሃል? ብዙ ነገሮችን ከእሱ ጋር ብዙ ስራዎች ሰርቻለሁ። ይህን ወሬ ሁሉ ለምን እንደምታስወራኝ ግን?
እያንዳንዷን መረጃ እንድትነግሪኝ አልተውሽም፣ አልተውሽም።
ለምን አትተወኝም ግን?
ማን ነው ከእናንተ ከአንቺ በላይ ያለው? ሌሎች አባላቶች የት ነው ያሉት? የማህበሩ አባላት
አላውቅም። የት እንዳሉ አላውቅም።
አላቅም ነው አልናገርም ነው።
የት እንዳሉ አላውቅም አልኩህ።
አርብ አርብ ትሰበሰባላችሁ፣ የምትሰሩትን እንዳለ ትነጋገራላችሁ።
እና እኔ በቃ አርብ ነው የምንጨርሰው ሁሉን ነገር። የምንገናኝበትን ቀን ያውቃሉ፣ ሰዓትን ያውቃሉ። So ግዴታ አድራሻቸው ማወቅ አይጠበቅብኝም።
ስለዚህ የምትገናኙበትን ቦታ ትነግሪኛለሽ ማለት ነው።
አልነግርህም።
ውዴ ሲሆን በጊዜ ትነግሪኛለሽ። እሱ አይ የምትይ ከሆነ ደግሞ እየነገርኩሽ ነው ማድረግ የምችለውን ነገር።
ግዴታ የለብኝም። የአባትን ህይወት የምትፈልገው ከሆነ ከኛ ህይወት ትወጣለህ።
ልጅሽን አታገኛት፣
ከልጅ ህይወት ውጣ እያልኩ ነው።
አታገኛት። አንቺም ከአባቴ ህይወት ውጪ፣ ልጅሽን ደግሞ አታገኛት።
በልጅ አትምጣ እያልኩ ነው። እያስፈራራኸኝ ነው።
አዎ።
ልጅን እኮ የሚጠብቃት ብዙ ሰዎች አሉ።
አንተ አይደለም።
አባሎችን አይተሻቸዋል አይደል? ምን ያህል እንደሆነ።
አንተ ስለ ሰው ህይወት አትጨነቅም። አንተ ስለ ሰው አይመለከትም። ለአባት እንደምትጨነቀው ሁሉ ስለሌላ ሰው አይመለከትም። ለማህበረሰብ ነው የምሰራው ብለህ ሰው ለሌላ ሰው ተጨንቀህ ወይ ምናምን አይደል እንደዚህ እየሰራ ያለው። ስለዚህ ስለ ልጅ ለምንድን ነው እንደዚህ ማድረግ የፈለግከው? አንተ ጥሩ ሰው መልካም ከሆንክ ለምንድን ነው በልጅ ህይወት የምትመጣው?
የአባቴን ህይወት ለማዳን ስል ምንም ነገር ውስጥ እገባለሁ። ገባሻል አይደል? የአባቴ ህይወት ደግሞ አንቺ ጋር ካለ
አንተም ልጅ አባትህ እንደምትፈልገው እኔም ልጅ እንፈልጋታለሁ አይደለ?
አባቴን ለማዳን ስለዚህ አባቴን መልሽልኝ።
ስለዚህ አባትህን በሰላም መኖር የምትፈልግ ከሆነ ከልጅ ህይወት ትወጣለህ።
ስለዚህ ስለ አባቴም ያለው ነገር አትነግሪኝም።
ስለዚህ ቪዲዮንም ታጠፋልኛለህ።
ቪዲዮ አይጠፋም።
አባትህ እየተሰቃየ እንዲኖር ትፈልጋለህ?
በሚጨርሰው መንገድ ጨርሰዋል። አባቴ ምንም አይሆንም። መድኃኒቱን ደግሞ ወደሽ ሳይሆን በግድሽ ትሰጪኛለሽ።
እየተሰቃየ እንዲኖር ካልፈለግ
ገባሻል አይደል? ወደሽ ሳይሆን በግድሽ ነው መድኃኒቱን የምትሰጪኝ።
እኮ ቪዲዮን አጥፋልኝ፣ መድኃኒቱን እሰጥሃለሁ፣ ቪዲዮን ታጠፋልኛለህ፣ ከልጅ ህይወትም ትወጣለህ።
መድኃኒቱን ስጭኛለሽ።
ከዚህ በኋላ እኔንም ከህይወቴ ትወጣለህ።
ልጅሽን ተውልሻለሁ። አይ የምትይ ከሆነ ግን ልጅሽን እስከ ዘለዓለም አታያትም።
እንስማማ እያልኩ ነው።
ልጅሽን እስከ ዘለዓለም።
እየስፈራራኝ ነው። ልቀቀኝ፣ አትንካኝ፣ በእናትህ ልቀቀኝ።
ነጭ